ራስን መሆን ነው። ሌሎችን ለመምሰል ብዙ ሞክሬያለሁ። ባህር ተሻግሬ በመርከብ ሄጃለሁ። ፈጥኜ ለመድረስ ባየር በርሬያለሁ። የተሻለ መስሎኝ ሁሉንም ሞከርኩኝ። የእናቴን አባቴን አምላክም ሰደብኩኝ። የባዕድን አምላክ ከማዶ ለመንኩኝ። ይህን ሁሉ ሆኜ በረከት አጣሁኝ። አሁን ወደ ራሴ አምላኬ ዋቀዮ መጣሁኝ። ራስን ሳይሆኑ ምን እውነት ይገኛል? ራሴን ስከዳስ እግዜር ምን ይለኛል? ከሁሉም የከፋ ወንጀል ይመስለኛል። ይሻለኛል ብዬ ራሴን ክጃለሁ። ምንም አልቀረኝም ሁሉን አይቻለሁ። ራስን መሆኑ ከሁሉም ይሻላል። የባዕድ አምልኮ ይቅር ይበቃናል፣ ይቅር ይበቃኛል። ዋቄፈና ማለት ራስን መሆን ነው። መሰረት ሳይለቁ ከራስ መነሳት ነው። ራስን ዝቅ አድርጎ አለመመልከት ነው። በራስ መልካት ሁሉ ዋቃን መማለድ ነው። እናትና አባትን መስሎ መገኘት ነው። ለተፈጥሮ ሕግ ሰፉ መገዛት ነው። ሰውን ከመከተል እውነትን መሻት ነው። በእናት አባት መንፈስ ብቻ መመራት ነው። ለባዕድ አምልኮ አለመመራት ነው። በራስ ተማምኖ ፈጣሪን ማመን ነው። ለባህል ወረራ በር አለመክፈት ነው። ተፈጥሮን አዛብተን ራስን አንለውጥ። ለማንነታችን ትንሽ ዋጋ እንስጥ። ራሱን የከዳ ለማን ይታመናል? እንዴት የፈጣሪ አማኝ ነኝ ይለናል? አንተ የፈጠርከኝ ዋቀዮ ታረቀኝ፣ የእናት አባት አምላክ አንተ ይቅር በለኝ። ጥቁር ጠይም አርገ ወደ የፈጠርከኝ እኔው ራሴን ናኩኝ መቼ አንተ ናከኝ። ከእንግዲህ ይበቃል አላወላወልም፣ ከእናት አባት ባዕድ ይሻላል አልልም። የራሴን ቤት ትቼ የሰው አልከጅልም። ዋቄፈና ማለት ይህ ነው መሰረቱ፣ ሰው ሁሉ እንዲኖር ኮርቶ በሱነቱ፣ ክብር ለመለገስ ለእናት አባቱ፣ ለአንድ ፈጣሪ ብቻ መገዛቱ፣ ለባዕድ አምልኮ በር አለመክፈቱ፣ ሌላ ነገር የለም ይህ ነው ሚስጥሩ። ከራስ ለመታረቅ ካሁኑ መኩሩ። ከጉርሜሳ ገዳ የተጻፈ ዋቄፈና ከሚል በ1995 በኢትዮጵያን አቆጣጠር።